ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ለእናንተ የሚሆኑ ትኩስ መረጃዎችን መራርጠን ይዘንላችሁ ቀርበናል። በመረጃችን የህወሓት ከፍተኛ ጀነራሎችና የጦር መሪዎች በድንገት በተከፈተ ጥቃት መገደላቸውን የሚያመለክት መረጃ አለን። ለህዝብ ይፋ ያልሆነው ውጊያ እንደቀጠለ ነው። ስለዚህ ጉዳይ የምናደርሳችሁ ጥብቅ መረጃ ይዘናል። ዘመነ ካሴ ለፌዴራሉ መንግስት ይድረስልኝ ሲል አነጋጋሪ መልእክት አስተላልፏል። ዘመነ ካሴ ለዶክተር አብይ መንግስት ያስተላለፈው አነጋጋሪ መልእክት ምንድን ይሆን? ይህንን ጉዳይም እነግራችኋለን። ዓለምን በአንድ ጊዜ ጸጥ የሚያደርገው Dead Hand የተባለው የሩሲያ ሚስጥራዊ የጦር መሳሪያ በተጠንቀቅ እንዲቆም መታዘዙ ተሰምቷል። የዩክሬንና የሩሲያ ጦርነት ቀስ በቀስ ወደ ዓለም ጦርነት እየተለወጠ ይመስላል። የየሩሲያ ሚስጥራዊ መሳሪያ ከሰሞኑ ይፋ የተደረገ ሲሆን የሩሲያ ጠላት ሀገሮችን በሙሉ በአንድ ጊዜ ጸጥ እንደሚያደርግ ተነግሯል። መሳሪያው ተቀባብሎ የተቀመጠ ሲሆን ቁልፉ በፑቲን እጅ እንደሚገኝ ተነግሯል። ዓለም ምዕራባውያን ሩሲያን እንዳያበሳጩ እየተማጸነ ነው። ፑቲን ዓለምን አንበርክከዋል። መላው አውሮፓ ተጨንቋል። ስለዚህ ዓለምን ስላስጨነቀው Dead Hand ወይንም የሞት እጅ ስለተባለው የሩሲያ ጅምላ ጨራሽ መሳሪያ የወጣውን ሚስጥር ወደ እናንተ እናደርሳለን። በመጨረሻው መረጃችን ጠቅላይ ሚኒስትር ዶክተር አብይ ስለሰጡት ጥብቅ ትዕዛዝ የምናደርሳችሁ መረጃ ይኖራል። ትዕዛዙ ነገር ለዋጭ ነው እየተባለ ነው። ዝርዝሩን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሆን። ወደ መጀመሪያው መረጃችን ስንወስዳቸው አፋሮች በፈጸሙት ድንገተኛ ጥቃት ከፍተኛ የህወሓት ጀነራሎችን ገደሉ። እንደሚታወቀው አፋር አሁንም ካለምንም ፋታ ከህወሓት ኃይሎች ጋር እየተፋለመ ይገኛል። ማንም ዙሮ ባያያቸውም ለህልውናቸው እስከቻሉት ድረስ እየተዋደቁ ነው። አፋሮች ለወራት ማንም እንደማይደርስላቸው አምነው ባላቸው ነገር የህወሓት ኃይሎችን ጥለው እየወደቁ ዛሬም አለው። ከሰሞኑ ደግሞ ህወሓት በአዳዲስ አቅጣጫዎች እንደገና ወረራ ከፍቶባቸዋል። መከላከያ ሰራዊት እስካሁን ድረስ ምንም አይነት እገዛ እያደረገላቸው ባይሆንም በራሳቸው ድል እያመጡ ነው። በትላንትናው ዕለት በኤረብቲ ግንባር ባለው ውጊያ ከጦር መሳሪያ ውጪ ህወሓት ሲጠቀምበት የነበሩ 3 FSR፣ አንድ ተሳቢ መኪናና አንድ ቶዮታ አፋሮች ማርከዋል። በጉቤ ዋኢሉ ግንባርም አፋሮች በድል ተንበሽብሸዋል። ህወሓት መቼም የማይረሳውና ሰራዊቱ ከመሪው ተደባልቆ የረገፈበት ውጊያ ጉቤ ዋኢሉ ላይ ተደርጓል። ባለፉት 3 ቀናት በተደረገው ለአስጨራሽ ፍልሚያም አናብስቶቹ ከአባላ ከተማ 8 ኪሎ ሜትር ርቀት ላይ በሚገኙ ዋኢሉና አሳንጎላ አካባቢ የነበረውን የህወሓት ሰራዊት ለወሬ ነጋሪ ሳይተርፍ ፈጅተውታል። ጀነራል ተስፋዬ ግደይ ወይም በቅጽል ስሙ ዘሪጋ፣ ሻለቃ ፊሊሞን ባህታ፣ ሻለቃ አስፋ ኃይሌ ገብረመድህንና ሌሎች ሁለት ሻለቃዎች እርምጃ ተወስዶባቸዋል። ዘመነ ካሴን ወደሚመለከተው መረጃችን ስንወስዳቸው ፍትህና እኩልነት የሚያስበረግገው ሌባን ብቻ ነው ሲል ዘመነ ካሴ ተናገረ። በሀቅ ላይ በተመሰረተ አኳኋን ድርድርና ውይይት ተካሂዶ ሁሉም በወርዱና ቁመቱ ልክ ይወከል ሲባል እንዳበደ ውሻ በየሰፈሩና ጉራንጉሩ እየገባ የሚናከሰው በውሸት ትርክት ተጠፍጥፎ የተሰራ ሰማዩም ምድሩም የብቻዬ ነው ባይ ዋጭ ሰልቃጭ ነው። እኛ ግን እውነትን ታጥቀናልና ሁሉንም የውሸት ግንቦች እናፈርሳቸዋለን ሲል ዘመነ ካሴ ተናግሯል። ድል አድርገን ፍትህን ለሁሉም እኩልነት ናፋቂዎች እንሞሽራታለን። ያን የማድረግ የካበተ ባህል ጥበብና እውቀቱም አለን ብሏል። ወደ ሩሲያው ሚስጥራዊ የጦር መሳሪያ ስንወስዳቸው ዓለምን በቅጽበት የሚያጠፋው የራሻ የምጽአት ቀን መሳሪያ የሞተው እጅ ወይንም Dead Hand በተጠንቀቅ ይገኛል ተባለ። ስለዚህ Dead Hand ወይንም ስለሞተው እጅ መሳሪያ ብዙም የሚታወቅ ነገር የለም። ራሻዎችም ምስጢር አድርገው የያዙት ነው። መሳሪያውን ከገነቡት አንዳንድ የቀድሞ ባለሙያዎች ምስክርነትን በማየት፣ ከቀድሞ የራሻ ባለስልጣናት እንዲሁም ከበርካታ የግል ጋዜጠኞች መረጃ በመነሳት የመሳሪያ በተጠንቀቅ ላይ ይገኛል። መሳሪያው በሩሲያ ምድር ውስጥ የሚገኙ ሚሳይሎችን በሙሉ በአንድ ጊዜ ለማዘዝ የሚያስችል ነው። ታዲያ መሳሪያው እንደ ሌሎቹ መሳሪያዎች ሁሉ በየቀኑ active አይደረግም። ይህ ልክ እንደ መጠባበቂያ መሳሪያ ያለ ነው። ራሻ አጣብቂኝ ውስጥ ብትገባም፣ ለተቃጣባት ጥቃት አጸፋ የመመለስ አቅም ላይ ባትሆን፣ አሊያም ራሻ ብትወድምና ማንም ደሟን መመለስ የማይችል ሰው በሀገሯ ባይኖር፣ መሳሪያው የራሱን ልኬት በመውሰድ ኒውክለሮቿን በሙሉ በሞግዚትነት ተቀብሎ ጠላቶቿ ላይ ያዘንባቸዋል። ሲስተሙ ስራውን እንዲሰራ በተደረገ ቅጽበት የመጀመሪያ ስራው የሚያደርገው በርካታ ዳሰሳዎችን ማካሄድና የኒውክለር ጦርነት ተጀምሯል ወይንስ አልተጀመረም የሚለውን ማጣራት ነው። ዳሰሳዎቹም የግፊት አነፍናፊዎችን፣ የመጠን መቆጣጠሪያዎችን፣ የራዲየሽን መለኪያዎችን ጨምሮ በርካታ መንገዶችን ያካተተ ሲሆን ከሚመለከታቸው ባለስልጣናት ጋር ያለው ግንኙነት እየሰራ እንደሆነ አሊያም መቋረጡንም አብሮ ያጣራል። ሲስተሙ እነዚህን ሁሉ ማጣራቶች አድርጎ የኒውክለር ጦርነት ተጀምሯል የሚል መደምደሚያ ላይ ከደረሰም አውቶማቲክ ከመሬት ውስጥ የተቀበረ አንድ ሮኬት ይተኩሳል። ይህ ሮኬት ደግሞ የራሻን ግዛት እያቋረጠ በመክነፍ በአገሪቱ ሁሉ በተጠንቀቅ ላይ ላሉ የሚሳይል ሳይቶች አገር አቋራጭ ሚሳይሎቻቸውን እንዲተኩሱ የሬዲዮ ሞገድ ይልክላቸዋል። ይህኔ ሁሉም የሚሳይል ሳይቶች በጉያቸው የሸሸጓቸውን ሚሳይሎች ሁሉም በቅጽበት መተኮስ ይጀምራሉ። እንግዲህ ፓራሜትር የሚባለው የራሻዎቹ መሳሪያ ጠቅለል ብሎ ሲገለጽ ይህንን ይመስላል። አሁን ራሻና ዩክሬን በጀመሩት ጦርነት መካከል አሜሪካና ምዕራባውያን ጣልቃ ገብተው ራሻን ከጥቅም ውጪ ለማድረግ የኒውክለር ጦርነት ቢቀሰቅሱም፣ ራሻዎች ደግሞ የአጸፋ ምላሽ እንዳይሰጡ ሆነው ቢዳከሙም፣ መሪዎቻቸው በጠላት እጆች ቢወድቁና አገሪቷ በሌሎች አዛዥነት ውስጥ ብትገባም፣ የሳተላይት ግንኙነት ገደል ቢገባም፣ አሊያም ሁሉም የመገናኛ መንገዶች ከጥቅም ውጪ ቢሆኑም ፓራሜትር ልክ ሶስት ቅድመ ሁኔታዎች እንደተሟሉለት ስራውን ይጀምራል። በመጀመሪያ በራሻ አመራር ከጥልቅ እንቅልፉ መቀስቀስ አለበትም። ሁለተኛው ደግሞ ከማዘዣ ጣቢያው ጋር ያለው ግንኙነት መቋረጡን ማረጋገጥ አለበትም። ሶስተኛ ከላይ የነገርኳቸው አነፍናፊዎቹም የኒውክለር ጦርነት እንደተጀመረ ማረጋገጫ ሊሰጡት ይገባል። እነዚህ ሶስት ነገሮች ከተሟሉለት የሚያስፈልገው ምናልባትም ተኩስ የሚለውን ቁልፉን የሚጫን አንድ ሰው ብቻ ነው። ከዚያ በኋላ ያለውን ማሰብ ነው። ታዲያ ይህ system በጦርነት ጊዜ ተመቶ እንዳይወድም አሊያም ራሱ በሚፈጽመው የአጸፋ ጥቃት እንዳይጠፋ በማሰብ ከመሬት ስር ነው የተገነባው። በጥቅሉ እጅግ የሚያስፈራና ዓለምን በቅጽበት ማጥፋት የሚችል አስደንጋጭ መሳሪያ ነው። ወደ መጨረሻው መረጃችን ስንወስዳቸው ጠቅላይ ሚኒስትር ዶክተር አብይ የሀገሪቱ የባንክና የፋይናንስ ዘርፍ ሕጎች እንዲሻሻሉ ጥብቅ መመሪያ ሰጡ። መመሪያው ከተሰጠ ጥቂት ሳምንታት ያለፈ ሲሆን ብሔራዊ ባንክ እየተለወጡ ያሉ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት የተለያዩ ማስተካከያዎች እንዲያደርግና ሀሳብም እንዲያቀርብ ይጠበቃል። ማሻሻያ ለማድረግ ምክንያት ስለሆኑት ጉዳዮች የዘርፉ ባለሙያዎች እንደተናገሩት የቴሌኮምና ዲጂታል ኩባንያዎች ወደ ፋይናንስ ዘርፉ መቀላቀል በመጀመራቸው ነባሩን ሕግ ከአዳዲሶቹ ፍላጎቶች ጋር ማዋደድ በማስፈለጉ ነው። ኢትዮ ቴሌኮም የጀመረው የቴሌብር አገልግሎትን ተከትሎ የአገሪቱን የቴሌኮም ኢንዱስትሪ የሚቀላቀሉ ኩባንያዎች በተንቀሳቃሽ ስልክ ገንዘብ የማስተላለፍ አገልግሎት ላይ የመሳተፍ ከፍተኛ ፍላጎት አሳይተዋል። ሚያዝያ ወር ላይ አገልግሎቱን የሚጀምረው ሳፋሪኮም በተንቀሳቃሽ ስልክ የገንዘብ ዝውውር አገልግሎትን ለመስጠት ከመንግስት ፍቃድን እንደሚያገኝ ተስፋ በማድረግ የተለያዩ ቅድመ ዝግጅቶችን እያደረገ እንደሆነ በመግለጽ ላይ ነው። ሆኖም ገንዘብ ማዛወር የመሰሉ ስራዎች ባንክ ነክ በመሆናቸውና የአይነቱ ስራ ደግሞ ለውጭ ኩባንያዎች የተፈቀደ ባለመሆኑ ግልጽ የሆነ አሰራር በሕግ እንዲቀመጥ ያለመ ማሻሻያ እንደሚጠበቅም ነው የሰማነው። የፋይናንስ ዘርፍን በተመለከተ የኢትዮጵያ የኢንቨስትመንት ሕግም ለውጭ ኩባንያዎች አሁንም ዝግ ያደረገ ነው። ነገር ግን የውጭ ኩባንያዎች በምን አግባብ በፋይናንስ ዘርፍ ተሳታፊ መሆን እንደሚችሉ ወይም እንደማይችሉ የተብራራ የሕግ ማዕቀፍ ማዘጋጀት አንዱ ለብሔራዊ ባንክ የተሰጠ የቤት ስራ ነው። በቅርቡ የጸደቀው የካፒታል ገበያ አዋጅ በኢንቨስትመንት ባንክና ተያያዥ ስራዎች ላይ የመሰማራትን እድል ለውጭ ገበያ ክፍት አድርጓል። ይህም ከሀገሪቱ የፋይናንስ ዘርፍ ሕግ ጋር የሚናበብበት መንገድም ከማሻሻያው ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሕዝብ ተወካዮች ምክር ቤት ተገኝተው መንግስት የውጭ ምንዛሬ ስለሚያስፈልገው የባንክ ሴክተሩን ለውጭ ኩባንያ መክፈቱ እንደማይቀር፣ ይህም በፖሊሲ አማራጭ እየታየ መሆኑን መናገራቸው ይታወሳል። ይሁንና የፋይናንስ ዘርፉን በቅርብ ጊዜ ሙሉ ለሙሉ ለውጭ ኩባንያዎች ለመክፈት መንግስት ዝግጁ መሆኑን የሚያሳዩ መረጃዎች የሉም። እንደ ባለሙያዎቹ አስተያየት መንግስት ባረቀቀው የ10 ዓመት የፋይናንስ ዘርፍ ፍኖተ ካርታ ውስጥ የባንክ ዘርፉን ለውጭ ኩባንያዎች ለመክፈት አስቀምጦት ከነበረው ጊዜ አስቀድሞ ሊያደርገው ይችላል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።